እግዚአብሔር ይሁን። ለዚህ ቀን ላበቃ ክብር ለኢየሱስ ይሁን። ለዚህ ላቆመ ክብር ለኢየሱስ ይሁን። ትልቅ ነው። ሩቅነት አይገድበውም። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ለእኔ ያደረገልኝ በጣም ብዙ ነው። ከዛች ጥቂት አወራለሁ። ለእኔ የሆነልኝ በመጀመሪያው ከአስም ነው የተፈወስኩት። ከአስም ስፈወስም ያው በዩቱብ ነው የምከታተለው የእሱን፣ እዚህ አልነበርኩኝም።
ከየት ነው የመጣሽው? ስምሽን እሱ
ስሜ አማረች ይባላል። ከዚህ አሁን የመጣሁት ከሐዋሳ ነው፣ ግን የሆነልኝ ቤይሩት ላይ ነው። ቤይሩት አረብ ሀገር ማለት ነው። እና እዛ ያለሁኝ ከ2007 ጀምሮ እስከ 2009 በጣም ስቃይ ነበረ። ከመቼ መቼ ያው እንጃ ሞት በቃ ይጠብቅ ነበረ። በጣም ያመኝ ነበረ። ከገባን ደግሞ ማውጣትን በጣም የሚከብድበት ቦታ ነበረ። እግዚአብሔር ግን ከዛ ጨለማ ዛሬ አውጥቶኝ በዚህ በክብር መድረክ ላይ አቁመኝ ብዬ እግዚአብሔር እየተማጸንኩት አላሳፈረኝም። ሃሌሉያ። እና የእግዚአብሔር ሰው እኔ ብዙ ጊዜ ያው መድኃኒት እወስዳለሁ፣ በአፍ የምነፋ እወስዳለሁ። ለራስ ምታት ብቻ በቀን መወስደው ስድስት ነው። እና ለኪሎ ቤት ነው ትቼ መጣሁ። በጣም ብዙ ነው መድኃኒቱ ማለት ነው። እኔ ከመቼ መቼ ነው ጌታ ሆይ ከዚህ የሚለየው፣ መቼ ነው የሚፈታው ስል እንደ አጋጣሚ አንድ ቀን የሆነች ጓደኛ እኔ ሌላ ቻይናል ያው በዛን ሰዓት ስፍራው ስለማይመች ፊልም አይ ነበረ። ፊልም አያለው፣ ድራማ ያለው በጌታ ሆኜም ያው ቤተሰቦች ሰዎቹ በጣም አይመቹኝ ነበረ። የሚያየው አይወዱም ቃል ስሰማ ምናምን delete አደረጉብኝ። በቃ እኔም ተስፋ ቆርጬ እያለ ልክ የእግዚአብሔር ሰው የሆነች ጓደኛ ጋር አየው ነበር። ናች እኔ እኮ ልሞት ነው ታምሜያለሁ ሄዳለሁ ስልም ሴትዮ ከለከለች። ምን ልሁን አልኳት። አረ ኢየሱስ ጌታ እና አንቺ የመስፍን እኮ ያለችኝ ነው። ወደ አረ እኔ ቴሌቪዥን አላይም፣ ሰዎች ቴሌቪዥን ስለከለከሉኝ እኔ በአገሬ ሴት ነው ቴሌቪዥን እኔ እያለ በእግዚአብሔር ፊት ለዛ ነው በስልክም ፊልም ምናምን አየው አልኳት። ፊልም አትይ፣ እግዚአብሔር እኮ ሩቅ ናት አይጋድመውም ትልና ቁጥር ሰጠችኝ ለእኔ የስልክ ቁጥር ይዤ መጥቼ ከ50 በላይ ሞከርኩ። ለአንተ ግን አንስተ ነበረ። መጨረሻ ላይ ምን አለ ጌታ ሆይ የነቢዩን ድምፅ ብሰማ እኔ ይፈወሳሉ አልኩኝ። ስልክ እምቢ ሲለኝ ተውኩና ጸልዬ ተኛው። ልክ ልተኛ ብዬ እንዲህ ስከፍት መጀመሪያ ዩቱብ ላይ የሆነ ነቢይ መጣ። አንተ አይደለም እባክህ ብዬ ተውኩት። አጋጣሚ ደግሞ ልክ ነቢይ መስፍን ምናምን ብለው ቤት ቲቪ ምለው ሲመጣ ልክ እንዲህ አንቀጠቀጠ። ምን እንደሆነ አላውቅም። በጣም ነው የደነገጥኩት። ልክ ስነካው በውሃ ላይ ጸልዩ ሲባል እጄ እኔም ሃይላንድ ላይ ውሃ ያለው ወሰድኩና ስጸለይ እኔም አንተ እንደጸለይ ጸልዬ በወልድ ስም ጠጡ ስል ጠጣሁኝ። ከዛች ቀን ጀምሮ 3 ዓመት ሙሉ የተሰቃየሁት ከአስም ተፈወስኩ። ከደረጃው እየወረድኩኝ እያለ ያው ልጇን አቅፊያት ነበር። በእርግጥ እየወረድኩኝ እያለ አንሸራተተኝና ያው ልጇን አተርፋለሁ ብዬ እኔ ወደቅኩኝ። በወደቅኩ ሰዓት ወገቤ ተሰበረ።
አይዞሽ፣ ረጋ ብለሽ መስሎኝ።
ወገቤ ተሰብሮ ከዛም ሐኪም ቤት ሄድኩኝ፣ ተመረመርኩኝ፣ መድኃኒት ምናምን ተሰጣ። ዋጋ የላትም በቃ ወገቧ ኦፐሬሽን ትሆንና እንትን ሹም ምንድን ነው ብረቱ ይግባና ይሰፋ። በፍጹም እኔ አልሆንም አልኩት። ትላንት የፈወሰኝ ዛሬም ይፈውሰኛል። እሱ ሩቅነት አይገድበውም። እያልኩ ሁሌ እጸልይ ነበረ። ሁሌ ዘይት ውሃ አላጣም። ብዙ ሰው ነው የተፈወሰው በዛ ዘይት ማለት ነው። ከዛ ልክ ሁሌ ቀባለሁ፣ ውሃም ጠጣለሁ። መቆም አልችልም ነበረ። ዛሬ ግን በፊታችሁ አቁሞኛል። እግዚአብሔር እንደ ኃጢአት አይቆጥርም። እና ከዛ መቆም አልችልም ነበረ፣ ማራመድ እንደዚህ አልችልም። ጌታ ሆይ እኮ ታስሬ አልመጣሁም አልኩኝ። ታስሬ አልመጣሁም፣ ተሰብሬ አልመጣሁም፣ ሀገሬ ተሰብሬ አልሄድም አልኩኝ። በቃ እና የእግዚአብሔር ሰው አንድ ቀን ልክ እኔ ሁሌ እሱ ቃል እዚህ ሲያወጣ እህቴ አለች እዚህ ያው ኢትዮጵያ ግን ገጠር ነው። ሁሌ ማህፀኗ ያማት ነበር። ሁሌ እሱ ቃል ሲወጣ እኔ ሁሌ እግዚአብሔር ድረስ የመስፍን አምላክ ፈውሳት ብዬ ሁሌ እጸልላት ነበር። ሁሌ እንትን ማህፀን ይዤ እና እንደዛ የሆንኩኝ አንድ ቀን ልክ ኢቴ በሲሄድ የእግዚአብሔር ሰው ሄዶ እሷ በር ላይ ቆሞ አየሁኝ። ከዛ እኔም እንደ አንተን እንደዚህ መጣክ እንደ ይመስል አልኩት። እንደ እውነት እንደዚህ አይቼ ማለት ነው። ከዛም በኋላ ጸልል ብዬ አለቅም ቃል አውጣልህ አልኩት። ሰዎች ኦፕሬሽን ተቀጥሮ ነበር፣ አለቅም አልኩኝ። ከዛም በኋላ እና ምን ፈልገሽ ነው ስትለኝ፣ ኧረ እኔ ቃል ሳታወጣ እንደዚህ ወድቄ ወገቤ ተሰብሮብኛል። ለዛ ደግሞ መቆምም አልችልም። እንደዚህ ሆኜ እንዴት ሀገር እንሂድ አልኩኝ። አትሆኝም አልከኝ። አመን ብዬ ተቀበልኩኝ። አሁን መጥቶ አመን አልኩኝ። ሶስተኛው ላይ አንተ እንዲህ ስትወረውር እንዲህ ወሰድኩኝ። ወስጄ ግን ሰው በእንቅልፍ ልበት ሲሰራጭ ምናምን እየለቀለ ነው። ግን የጨበጥኩት እንደተጨበጠ እጄ አደረ። በጣም እስከ ዛሬ እየደነቀኝ ማለት ነው። ከዛም ሲነሳ እጄ እንደዚህ ሆኗል። ወይኔ መስፍን እኮ ማታ በህልሜ መጥቶ ነው እንደዚህ የሰጠኝ እንዲህ ቀባኝ።
እሺ ለጌታ በደንብ እልልታ ጭብጨባ እስኪ። እጅሽ ላይ ያልሽው ምንድን ነው?
ከዛም መቆም አልችልም ነበረ እና ይሄን ሳላስር በፊትም እንደዚህ ደረጃ መውጣት አልችልም ነበረ።
እስኪ አስረሽ አሳይ። እንዴት ነው የምታስሪው? እስኪ እንዴት ነው?
በጣም አስር
ለስንት ወር ነው ይህንን ያሰርሽ?
እነሱ ለ6 ወር ነው ሰዎች። ለምን እኔ ወደዚህ እመጣለሁ? በቃ ተስፋ የለኝም። እንደዚህ ወኛም እንዴት እናቴ ቃል ብዬ ለእግዚአብሔር አስጨንቆ ነው 3 ወር አሰርኩኝ። ሄዳለሁ ስል
እስኪ ሳይና 3 ወር ሙሉ ወገብሽ እንዲህ ነው ያሰርሽው?
አዎ፣ በስንት ኩላሊቴም ያመኝ ነበረ። ከዛ ግን አንድ በቃ እዛ ቀን የጸለይክልኝ ቀን፣ ይሄ የሰጠኸኝ ቀን ድሮ ከአልጋ ካላሰርኩኝ አልቆምም። ምተኛው እንደዚህ ብቻ ነው እስከ 3 ወር።
እኔ በህይወት መጥቼ እጄን ጭኜ ነው የጸለይኩልሽ?
አይደለም፣ ኧረ በህልሜ ነው።
በህልምሽ ማለት እኔን በህልምሽ አየሽ?
አዎ፣ በህልሜ።
ላይ ውሃ ምናምን ዘይት አስቀምጠሽ ወይ ውሃ ጠጥተሽ ዘይት፣ እስኪ እንዴት ነው የተፈወስሽው?
አስሙን በውሃ ነው የተፈወስኩት። 3 ዓመት የታመምኩትን ደግሞ ይሄንን ደግሞ አንተ በህልሜ እንደዚህ ሁሌ ስጸልይ ነበረ። በህልሜ መጥተህ ነው ለምን እኔ አንተ ጋር ወደ ኢቴ ቤት ስሄድ አንተ ወደ ኢቴ ቤት ሄድክ። እነዚህ የኢቴን በር እንደዚህ ስታንኳኳ እንደ መስፍን እዚህ መጣህ እንደ ለእኔን ቃል ሳታወጣ ዛሬ አይደለም ግን ተከትዬ ተከትዬ አለቅም። አንቺ ምን ፈልገሽ ነው አልከኝ። እኔም አንተ ቃል ሳታወጣ ዛሬ አለቅም። እኔ ስፈልግ እኮ አንተ መጣህ አልኩት። ከዛ አንተ ደግሞ እንጭ ውሰጅ ብለህ ስትሰጠኝ ወሰድኩኝ። ሶስት ጊዜ ስትሰጠኝ እንደዚህ እጄ እንደተጨበጠ በእንቅልፍ ልብ በራሱ አልፈታሁትም፣ እንደዚህ አደረ። ከዛም ጠዋት ተነስቼ እንዲህ ስቆም ቅልል አለ የሆነ ነገር፣ እንደ ተፈወስኩ። እንደ በጣም በጣም እንግዲህ ናፍቆኛል። እንደዚህ መቆም አልችልም ነበረ። እየሰጠኸኝ እንዲህ ወስጄ ቀባሁኝ። አላመንኩኝም ሲቆም በቃ ለምን 3 ወር አስሬ ነው ያለው። አንደኛ እስከ 6 ወር አሉ ሰዎቹ። አሁን እንደዚህ ልክ ሳላስር ቆምኩኝ። ስቆም የሆነ ነገር ቅልል አለ። ምንም ህመም አልተሰማኝም። እንደ ተፈውሻለሁ እንደ ሮጬ ሽንት ቤት ገብቼ ሴትዮ አሁን እነሱ ስለማያምኑ እንትን ይላሉ። ሽንት ቤት ገብቼ ተንበርክኬ እግዚአብሔርን አመሰገንኩኝ። እና ሴትዮ እንደ ምን ሆነሽ ነው ዛሬ ወገብሽን ለምንድን ነው ያላሰርሽው? እግዚአብሔር ፈታኝ ስላት ሂጂ እንዲ አንቺ እብድ ነሽ ሁሌ ትለኛለች። እኔ እብድ አይደለሁም፣ ከእኔ ጋር ያለው ከእናንተ ካለው ይበልጣል።
አሜን። ለጌታ ስማቸው ቀኝ እጃችሁን እስኪ ከፍ አድርጉና ከእኛ ጋር ያለው ከዓለም ካለው ይበልጣል በሉ። አሜን።
ከዛም በኋላ በቃ እዛችንም ቀን የተፈወስኩት ጥቅምት 10 ላይ ምናምን እዚህ 2010 ላይ ማለት ነው። እኔ አሁን ሰሞኑን ነው ያወጣሁት። ከዛም እሱን ተፈወስኩ። ከዛች ወደ ጀምረ ይሄ
ከአልጋ ስትነሽ እንዴት ሆንሽ? እሱን ንገሪኝ።
ከአልጋ መቆም አልችልም ነበር ለ3 ወር። ይህን ካላሰርኩኝም በጣም መርገጥም ያቅተኛል። በጣም መራመድ አልችልም። ቀስ ብዬ ወይም ሶፋ ምናምን ይዤ ነው የምራመድ የነበረው። እንደዛ ሆኖም ግን እዛ ሀገር መተኛት ምናምን የለም፣ እረፍት የለም። በጣም ጭንቅ ነበረ። ምን ልሆን አንድ ሁለት ሞት አለው ብዬ ሁሉ ፎቅ ወጥቼ ነበር።
ራስሽን ልታጠፊ
እንደዚህ ሆነ እንዴት ነው ልሂድ አልኩኝ ሀገሬ።
አይዞሽ፣ ተረጋግተሽ መስክሪ። አይዞሽ።
ከዛም በኋላ በቃ እዛችንም ቀን አንተ እንደሰጠኸኝ እዛችንም ቀን ይሄን ፈትቼ ጣልኩ፣ ተፈወስኩኝ።
ከ6 ወር በኋላ ማለት ይሄኛው ለውጥ ካሌለው ጀርባሽ ወገብሽ ውስጥ ብረት እናስገባለን ነው ያሉሽ?
አዎ፣ እነሱ መጀመሪያ ኦፕሬሽን አድርጎት እኔ እምቢ አልኩት። እኔ ከሞትኩ እሞታለሁ፣ ወደ ሀገር እሄዳለሁ አልኩኝ። ሴትዮ አገርሽ አትሄጂም አለችኝ። እኔም ደግሞ በቃ አምላክ እነዚህ ሰዎች አንቺ በእንቅልፍ እያለሽ እኔም በመርፌ ወግጄ ኦፕሬሽን አስደርገው ስትለኝ የኔ ኢየሱስ አሳልፎ አይሰጥሽም አልኳት። እግዚአብሔር አላሳፈረኝም። እኔም ተማጽነ ጌታ በዛ ክብር መድረክ ላይ ነው አቁመኝ አልኩኝ። እኔ ፍጹም ሰው ሆኜ አይደለም ያቆመኝ። ክብር ለኢየሱስ።
በጌታ በጌታ እልልታ ጭብጨባ እስኪ። ጌታ ኢየሱስ በድንቅ ይህንን አደረገልሽ። By the way, እዚህ ጋር ቆመን በዚህ ቲቪ ምናምን ስንል ቀልድ እንዳይመስላችሁ። አሁን አስቡ፣ በዚህ ቲቪ አልፎ እግዚአብሔር ሲነካ፣ ሲፈውሳት፣ ሲዳስሳት። ስለዚህ እንደዚሁ ተጨንቆ በሰው ቤት ውስጥ ሆኖ በአረብ፣ በአሜሪካ፣ በ Europe በተለያየ አቅጣጫ ላይ ላሉ ሰዎች እንጸልይላቸው። እጃችሁ ዘርጉ። ይህንን ቲቪ የምትመለከቱ ውድ የቤቴል ቲቪ ተመልካቾች፣ የናዝሬቱ ኢየሱስ ዛሬ በቤታችሁ ላይ፣ በሕይወታችሁ ላይ፣ በጤንነታችሁ ላይ ተስፋ የቆረጣችሁ፣ በአረብ ሀገር ላይ በስደት ያላችሁ ወገኖቻችን፣ በእውነት ነው የምላችሁ፣ ኢትዮጵያውያን ኤርትራውያኖች ስሙኝ። የናዝሬቱ ኢየሱስ እንደዚህ ነው የሚላችሁ፣ በቤታችሁ ላይ ያለው፣ ሕይወታችሁ ላይ ያለው መርገም ዛሬ ይሰበራል። እኔ ጸልይላችኋለሁ አሉ። በእምነት ጸልዩ። መተኛት ያቃታችሁ፣ እንቅልፍ የሌላችሁ፣ ሰላም የሌላችሁ፣ እረፍት የሌላችሁ ዛሬ እጸልይላችኋለሁ በጌታ ኢየሱስ ደም። በእውነት በእንቅልፍ ክኒን የምተኙ፣ አይምሯችሁ የተያዘ፣ መስራት ያቃታችሁ፣ የዲስክ መንሸራተት የተባለ፣ አጥንታችሁ የተሰበረ፣ ጎንበስ ቀና ማለት ያቃታችሁ፣ በተለያየ ጭንቀት stress ውስጥ ያላችሁ በጌታ በኢየሱስ ክርስቶስ ስም እውነት ነው የምላችሁ፣ እኔ የምሰጣችሁ ሰላም ዓለም አትሰጣችሁም እንደሚል በአሁን እጸልያለሁ። ከእኔ ጋር እጃችሁ ዘርጉና ወደ screen ኑ እጃችሁ ዘርግታችሁ ጸልዩ። በኢየሱስ መርገማችሁ ተሰበረ። በኢየሱስ መርገማችሁ ተሰበረ። በኢየሱስ መርገማችሁ ተሰበረ። በኢየሱስ መርገማችሁ ተሰበረ። አሁን እጸልያለሁ። የትኛውም አይነት የበሽታ ስርና መሰረት ከላያችሁ ላይ የፈረሰ ይሆን። የፈውስ ኃይል ወደ ሰውነታችሁ ይለፍ። እግዚአብሔር የእብደት ኃይል የተሰበረ ይሆን። እንቅልፍ ያጡ ነፃ ይውጡ። በ sinus፣ በእውነት በካንሰር በሽታ፣ በሱሳሱስ በሽታ፣ በ drug፣ በተለያየ አይነት ስቃይ የሚሰቃዩ ዛሬ ይፈቱ። እስቲ ጮክ ብላችሁ ተፈታችኋል በሏቸው። አቤቱ ጸልይ። አሁን በሰውነታቸው ላይ ያለ መርገም የተሰበረ ይሆን በኢየሱስ ስም አሜን። ምን ትያለሽ? ይህንን ላደረገሽ ያዥውና በእጅሽ ላይ ምን ትያለሽ? ይህንን ላደረገልሽ ጌታ፣ ይህንን ለዋለልሽ ኢየሱስ፣ በህልም መጥቶ ለፈወሰሽ፣ በህልም መስፍኔ ሳይሆን የሚመጣው የናዝሬቱ ኢየሱስ ነው እና ይህንን ያደረገልሽን ጌታ ምንድን ነው የምትዩ?
እግዚአብሔርን እጅግ አድርጌ አከብረዋለሁ፣ ከፍ አድርጋለሁ። እኔ ምን እንጃ ቃላት ያጥረኛል አብራ እና እግዚአብሔር ደግሞ ለአረቧም የሆነ ነገር ያደረገለታል። አንድ የሰውዬው እህት ነበረች። ልክ እሷም አሁን ልጅ እንደመሰከረች ልጅ አላት፣ ሁለት ልጆች እና 2009 ላይ አንዷ የ9 ዓመት ልጅ ነው። ከ9 ዓመት በኋላ ግን ስታረግዝ እንትን ይላል፣ ይጨናገፍባታል። አሁን አንድ ቀን ልክ እኔ የእግዚአብሔር ሰው ዛሬ የመውጣት ቀን ነው በሚለው ርዕስ ላይ እያስተማረ ነበረ። ቃል እየሰማች ስራ እየሰራው እሷ መጣች። ይህን ወገቤን ከተፈታ እነሱ በጣም ይገርሙ ነበረ። አንቺን የፈወሰ ጌታ እኔንም ይፈውሳል ትለኝ ነበረች። አንድ ቀን ልክ እኔ ምሳ እየሰራው የሆነ ዕቃ እግዚአብሔር እሷን ስመራት እቃ ሲጎል ለሰውየው በእሷ ላከ። ስትመጣ እንዲህ ታለቅሳለች። እንደ ምን ሆነሽ ነው ስላት ጸልይልኝ እባክሽ፣ አሁን እኮ እንዲያምና አሁን ሊጨነግፍ ልክ 2009 ላይ 4 ወር ሆኖ ነው የጨነገፈባት።
አረብ ናት።
አረብ ናት። የሰውዬ እህት ነበረች። ከዛ እንደገና
ጌታን አታውቅም። ጌታን አታውቅም።
ጌታ እሷ እንኳ እነሱ ይቃወማሉ፣ አይወድም። እኔ እንኳን ስጸልይ ሲያይም አይወድም።
እሺ።
ከዛ ልክ እንደዛ አንተ ውሃ እየጸለይክ ነበር፣ ውሃ ጸልይ አጠገቤ አድርጌ ስራ እየሰራ እሷ መጣች። ጸልይ ብላ እንዲህ ታለቅሳለች። ለምን ታለቅሻለሽ ስላት እንደዚህ አሁንም እኮ እንዲያምና ሊሆን ጸልይ ስትለኝ በቃ ስትጸልይ የሆነ ትዝ ስለኝ የሮጥኩ መጣሁና በወንበር ላይ ያለው ውሃ በብርጭቆ ቀዳ። የምን ውሃ ነው አለችኝ። እሷ አውቃለች መሰለኝ። ከዛ ኧረ የምን ስላለቀሽ ጠጪ፣ ሳትጠጪ እንዳትሄጂ አልኳት። ለምን የተጸለየ ካልኩ አልጠጣም። ከዛ ውሃውን ቀድቼ ሰጠሁኝ ለዚች ሴትዮ ማለት ነው። ከዛ ልክ ወደ ቤት ሄዳ ወዲያውኑም record አደረገች። አንቺ voice ላከችልኝ ማለት ነው። ቆይ አይነት ውሃ ነው ያጠጣሽኝ? እና ነገ እንትን ይጠረጋል ብሏት ነበር ዶክተሩ። ስትመጣ እያለቀሰች እኔ ጋር ደሜ መፍሰስ ጀምሯለች። በኢየሱስም ጭንገፋም አይሰራም ብሎ ደግሞ እኔ በማስፍን እኔ አምኜ እኔ በሞኝነት እሰጣለሁ። የእግዚአብሔር ሰው ቃል አውጥቷል። አንቺ ትፈወሻለሽ፣ እኔ አምኛለሁ፣ አንቺ ባታምኚ ብዬ ውሃ ቆጥቼ ስሰጥ ግማሽ ሰጥታ ሁሉንም ጨርሻ በቃ አጠችና ወደ ቤት ሄደች። ወዲያውኑ ትንሽ ቆይታ ወይኔ አንቺ ቆይ ምን አይነት ውሃ ነው የሰጠሽ? የሆነ ሰላም ተሰማኝ አለች። አሜን። አንቺ በስልክም እብድ ነሽ እንደ ትለኛለች። እባክሽ እብድ አይደለም ያሳበደ የኢየሱስ ፍቅር ነው ደርሶልኝ ነው ያሳበደኝ አልኩ። እኔ በዚህ በምድረ በዳ ከዚህ ከተሰበርኩ ሰባራዬን ጠግኖ ያቆመኝ ጌታዬ ነው። እና ከዛም አሁን ማታ ሰው የሚሄድ ስንሄድ ሰላም ናት። አሁን ስምንተኛ ወሮ ነው። ጭንገፋ ቆመ።
ለጌታ ሲባካችሁ ክብር እጃችሁ ዘርጉና ጭንገፋ ቆመ በሉ እስኪ። ኧረ ዘርጉና እጅ ጭንገፋ ቆመ በሉ እስኪ። አሁን 8 ወሯ ነው።
አሁን 8 ወሯ ነው። ከዛ በቃ አትጸልይኝም በአባትሽ አለችኝ። እሱ ይችላል አልኳት። አንድ ወር ቀራት ልትወልድ። እኔ ሲወልድ ፎቶ ልክለታ ፎቶ ከላክሽማ በቃ ጣጣል ያለ ችግር ነው ምናምን አልኳት።
እጃችሁ ከፍ አድርጉና ፈውስሽ ይጽና በሏት። ዘርጉና የመጨረሻ አሜን። ተባረክ።